ጤና ይስጥልን የተከበራችሁ የህብር ሬዲዮ አድማጮች፣ የዕለቱን የህብር ሬዲዮ ዜናዎች እናሰማችኋለን። የዛሬ ጥቅምት 12 ቀን 2015 ዓ.ም ዜናዎችን ከማሰማታችን በፊት አርዕስተ ዜናውን እናስቀድማለን። ድርድሩና የህወሓት ድራማ፣ አሜሪካና የኢትዮጵያ ጦርነት፣ የህወሓት ጥፋትን የሚያሳየው ጥናት፣ ሀገራዊ ሰልፍና የውጭ መገናኛ ብዙሃን፣ የወደብ ጉዳይ፣ ጸረ ስደተኛ አመለካከት ያላቸው ጠቅላይ ሚኒስትር ጉዳይ የሚሉና ሌሎችም ወቅታዊ ዜናዎች ያለውን ዝርዝሩን እነሆ። በሰኞው ድርድር ላይ ህወሓት ቃሉን ጠብቆ ተደራዳሪዎች ከላከ ድራማ ሊሰራ እንደሚችል በደርግ ጊዜ ከነበሩ ድርድሮች ልምድ ያላቸው ወገኖች መግለጽ ጀምረዋል። አሸባሪውና ወራሪው የህወሓት ኃይል ድርድርን ለጊዜ መግዣነት የሚጠቀም በመሆኑ በመጪው ሰኞ በይፋ ይጀምራል የተባለው ድርድር ከዚህ ቀደም በጓዳ ሲደረጉ እንደነበሩ ድርድሮች የተለያዩ ምክንያቶችን በማቅረብ ድርድሩ እንዲራዘምና እንዲደናቀፍ ሊያደርግ ይችላል። በደርግ ጊዜ በተደጋጋሚ ተመሳሳይ እርምጃዎች በመውሰድ ጊዜ በመግዛትና ዘላቂ ጦርነት ውስጥ እንዲገባ በማድረግ ሲንቀሳቀስ መቆየቱን ድርድሩን መሰረት ያደረጉ መረጃዎች መውጣት ጀምረዋል። በሌላ በኩል ድርድሩን ተከትሎ የህወሓት መሪዎች ሰሞኑን እየደረሰባቸው ካለው ወታደራዊ ጫና ፋታ ማግኘታቸውን፣ በትግራይ እየተደረገ ያለው ወታደራዊ እንቅስቃሴ ባለበት እየቆመ መሆኑን፣ የሽብር ቡድኑ ተጨማሪ ጥቃት ከፈጸመ የመልሶ ማጥቃት እርምጃው ይቀጥላል መባሉን ለመከላከያ የቀረቡ ምንጮች ገልጸዋል። መንግስት የጀመረውን መልሶ ማጥቃት እርምጃ በማጠናከር የሽብር ቡድኑን እስከ መጨረሻው ድረስ ትጥቅ እንዲያስፈታ ዛሬ በተለያዩ የሀገሪቱ አካባቢዎች የተካሄዱት ሰልፎች ላይ ጭምር ህወሓት ተጠይቋል። አሸባሪውና ወራሪው የህወሓት ኃይል መከላከያ ሰራዊቱ ላይ የወሰደው ጥቃትና ጥቃቱን ተከትሎ በአማራና አፋር ክልሎች ሲያደርጋቸው የነበሩ ጥፋቶች የሰላም አማራጮችን ወደ ጎን በማድረግ ለሶስተኛ ጊዜ የከፈተው ወረራን ተከትሎ ዝምታ የመረጡት ምዕራባውያን ህወሓትን ለመደገፍ የሚያደርጓቸው እንቅስቃሴዎችን ሰልፈኞች በተለያዩ ቦታዎች አውግዘዋል። ባለፈው ሊካሄድ የነበረው ድርድር ህወሓት ባቀረበው ጥያቄ መሰረት አድርጎ የአፍሪካ ህብረት በድፍኑ በሎጂስቲክ እጥረት ምክንያት ድርድሩ ተራዝሟል ያለ ቢሆንም የመጪው ሰኞ ድርድርም በተባለው ጊዜ ይካሄዳል የሚለው ላይ አንዳንዶች እርግጠኛ መሆን አልቻሉም። ትላንት የሽብር ቡድኑ ቃል አቀባይ ጌታቸው ረዳ ለፈረንሳዩ ዜና አገልግሎት አጃንስ ፍራንስ ፕሬስ በሰኞ ድርድር ላይ ህወሓት እንደሚሳተፍ ማስታወቁን ጠቅሰን መዘገባችን ይታወሳል። የህወሓት መሪዎች ሰሞኑን በትግራይ የተወሰዱ በነበሩ ወታደራዊ እርምጃዎች ብዙዎቹ መቀሌን ለቀው መውጣታቸውና ከፍተኛ ወታደራዊ ጫና ውስጥ የወደቀው የሽብር ቡድኑ ታጣቂዎች በአንዳንድ ግንባሮች እስከ መሸሽ መድረሳቸውን በተከታታይ ስንዘግብ መቆየታችን ይታወሳል።
የሰሜን ኢትዮጵያ ጦርነት በወታደራዊ ኃይል አይቋጭም። ቀጠናው ከቁጥጥር ውጪ ሳይሆን ርብርቦች ልናደርግ ይገባል። የሰላም ሂደቱን የሚያደናቅፉ ኃይሎች ላይ እርምጃ ወስዳለሁ ስትል አሜሪካ አስጠነቀቀች። በተባበሩት መንግስታት የጸጥታው ምክር ቤት የአሜሪካ አስተዳደር ቋሚ መልእክተኛ የሆኑት አምባሳደር ሊንዳ ቶማስ ግሪንፊልድ በሰሜን ኢትዮጵያ ወቅታዊ ሁኔታ ዙሪያ በሰጡት ጋዜጣዊ መግለጫ የተባበሩት መንግስታት ዋና ጸሐፊ አንቶኒ ጉተሬዥ የሰሜን ኢትዮጵያ ሁኔታ ከቁጥጥር ውጪ ነው ያሉትን እጠቅሰዋለሁ። በሰሞኑ ጦርነት ላይ የኢትዮጵያና የኤርትራ መከላከያ ሰራዊት የህወሓት ታጣቂዎችም ተሳትፈዋል። ባለፉት 2 ዓመታት ውስጥ ግማሽ ሚሊዮን ሲቪሊያኖች ሞተዋል። አሁንም አሜሪካ በሰብአዊ መብት ጉዳይ በእጅጉ ስጋት አላት ብለዋል። አምባሳደር ሊንዳ በዚሁ መግለጫቸው በቅርቡ የዓለም አቀፉ አድን ኮሚቴ IRC ሰራተኛ መገደሉን አውስተው በአጠቃላይ 26 የሰብአዊ ሰራተኞች መሞታቸው፣ ይህ ማለት ደግሞ በየወሩ 2 የእርዳታ ሰራተኞች ይሞታሉ ማለት ነው ሲሉ የጦርነቱን አስከፊነት ለመግለጽም ሞክረዋል። ለሰሜን ኢትዮጵያ ውጥረት ወታደራዊ ዘመቻ መፍትሄ አያመጣም ያሉት የአሜሪካዋ ከፍተኛ ዲፕሎማት አምባሳደር ሊንዳ ሁሉም ተፋላሚ ወገኖች ጠመንጃቸውን አዘቅዝቀው ለሰላም እንዲታገሉ፣ የተኩስ አቁም ስምምነት እንዲደረግ፣ የአስቸኳይ እርዳታ ያለ ገደብ ለተቸገሩ ወገኖች እንዲዳረስ፣ የኤርትራ ወታደሮች ከሰሜን ኢትዮጵያ እንዲወጡ ኢትዮጵያ ትዕዛዝ እንድትሰጥ እንጠይቃለን። በአፍሪካ ህብረት የሚመራው የድርድር በመጪው ሰኞ በደቡብ አፍሪካ ይካሄዳል መባሉ እንደግፋለን ብለዋል። በድርድሩ ላይ የኢትዮጵያ ፌዴራላዊ መንግስትና የህወሓት ተወካዮች እንደሚገኙ መግለጻቸውን በበጎ ጎኑ እንመለከተዋለን ያሉት አምባሳደር ሊንዳ ቶማስ ግሪንፊልድ የሰሜን ኢትዮጵያ ችግር በጠረጴዛ ዙሪያ ብቻ መፈታት እንዳለበትም ተገንዝበው ሁሉም ተደራዳሪዎችም ከልባቸው እንዲሳተፉ እንጠይቃለን። አሜሪካ የሰላም ሂደቱን በሚያደናቅፉ የሰብአዊ መብትም በሚፈጽሙ ወገኖች ላይ ተገቢውን እርምጃም ትወስዳለች ሲሉ ሊንዳ ቶማስ የመንግስታቸውን አቋም ገልጸዋል። የአሜሪካ አስተዳደር በኢትዮጵያ ላይ ምን አይነት እርምጃ ለመውሰድ እንዳቀደ በይፋ ባይገልጽም ጦርነቱ ከቁጥጥር ውጪ ነው የሚለውን የተባበሩት መንግስታት ዋና ጸሐፊ አንቶኒ ጉተሬዥ አስተያየትን የጠቅላይ ሚኒስትር አብይ አህመድ የብሔራዊ ደህንነት አማካሪ አምባሳደር ሬድዋን ሁሴን ከእውነት የራቀም ገለጻ በማለት ሰሞኑን ማጣጣላቸው መዘገባችን ይታወሳል።
በአሸባሪው ህወሓት በአማራ ክልል ወሮ ይዟቸው በነበሩ አካባቢዎች ከ289 ቢሊዮን ብር በላይ የሆነ ንብረት ማውደሙ ተገለጸ። አሸባሪውና ወራሪው የህወሓት ኃይል ትህነግ የአማራን ጥላቻ መሰረት አድርጎ የፈጸመው የዘር ማጥፋት ወንጀል አስመልክቶ የትህነግ የአማራ ጥላቻና የፈጸመው የዘር ማጥፋት ወንጀል የተሰኘ የምርምር መጽሐፍ በዛሬው ዕለት ጥቅምት 12 ቀን 2015 ዓ.ም በባህር ዳር ከተማ በርካታ እንግዶች በተገኙበት ተመርቀዋል። ጥላቻ የህዝቦችን አንድነት የሚንድ፣ ባህልና ሃይማኖትን የሚያጠፋ በመሆኑ ትህነግ ህወሓት በአማራ ክልል ወሮ ይዟቸው በነበሩ አካባቢዎች የደረሱ ጥቃቶች ተጠንተው መሰነድ እንዳለባቸው የአማራ ክልል መንግስት አቋም በመያዙ የሚመለከታቸው አካላት መጠይቆችን በማዘጋጀት ከህብረተሰቡ መረጃዎችን አሰባስበው በመገምገም ያዘጋጁት የትህነግ የአማራ ጥላቻና የፈጸመው የዘር ማጥፋት ወንጀል ጥናታዊ መጽሐፍ ዛሬ ተመርቋል። መጽሐፉ የአማራን ህዝብ በጭፍን ጥላቻ በመነሳሳት ሀብትና ንብረቱን የዘረፉበትና ያወደሙበትን ከመሆኑ በላይ በግፍ የገደሉበት ስለመሆኑ መረጃዎች በዝርዝር መካተታቸው ተገልጸዋል። የባህር ዳር ዩኒቨርሲቲ መምህርና ተመራማሪ እንዲሁም የጥናቱ ቡድን አስተባባሪ የሆኑት ዶክተር አዳና ተስፋዬ መጽሐፉን ለመጻፍ ያነሳሳቸው ትህነግ ባለው የአማራ ጥላቻ በመነሳሳት በአማራ ላይ በወረራቸው አካባቢዎች በህዝቡ ላይ ስነ ልቦናዊ፣ ማህበራዊ፣ ሰብአዊና ቁሳዊ ጉዳቶች እያደረሰ በመሆኑ ነው ብለዋል። ይህንን ጉዳት የሚያሳዩ መረጃዎችን አሰባስበው በመሰነድ ለትውልድ ለማስተላለፍ ብሎም ለተመራማሪዎች መነሻ ሀሳብ ሆኖ እንዲያግዝ በማሰብ የተዘጋጀ መሆኑን ገልጸዋል። ዶክተር አዳና ተስፋዬ አክለውም መጽሐፉ የትግራይ ወራሪ ኃይል በአማራ ክልል በወረረባቸው 8 ዞኖች ውስጥ ከሰኔ 2013 ዓ.ም እስከ ታህሳስ 2014 ዓ.ም ብቻ ያደረሰው ጉዳት የዳሰሰ ጥናት ሲሆን በዚህም 291 ቢሊዮን 816 ሚሊዮን 377 ሺህ ብር መውደሙን የጥናቱ ግኝት እንደሚያመለክት ገልጸዋል። በዚህ መጽሐፍ ጥናት የአማራ ዩኒቨርሲቲ ፎረም፣ በክልሉ የተመረጡ 16 ቢሮዎች፣ የኢትዮጵያ ስታቲስቲክስ አገልግሎትና የአማራ ምሁራን መማክርት መሳተፋቸውን ዶክተር አዳነ ተስፋዬ ገልጸዋል። ይህ በእንዲህ እንዳለ መንግስት ባለፈው ዓመት በጦርነቱ ሳቢያ የተጎዱ አካባቢዎችን ለመደገፍ በሚል ካጸደቀው የ120 ልዩ በጀት ውስጥ 5 ቢሊዮን ብር ብቻ በአማራና በአፋር ክልል በጦርነቱ ሳቢያ ለተጎዱ መመደቡ፣ በሁለቱ ክልሎች የጤና ተቋማት ብቻ የወደሙት ከ36 ቢሊዮን ብር በላይ እንደሚሆን በጊዜው ጠቅሰን መዘገባችን ይታወሳል። የአማራ ክልል አሸባሪውና ወራሪው የህወሓት ኃይል ሂሳብ አወራርዳለሁ በሚል በግፍ ከፈጸመው ጭፍጨፋና ግድያ በተጨማሪ ያወደማቸውን መሰረተ ልማቶች መልሶ ለመተካት ክልሉን 30 ዓመት ወደ ኋላ እንዲሄድ አድርጓል በማለት በሁለቱ ወረራዎች ወቅት የዳሰሳ ጥናትን መሰረት ያደረጉ ዘገባዎች ይወጡ እንደነበር ይታወሳል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው።
አንዳንድ ምዕራባውያን አገራት በኢትዮጵያ ላይ የሚያደርጉትን ጣልቃ ገብነትን የሚቃወሙ፣ አሸባሪ ህወሓት ትጥቅ እንዲፈታ የሚጠይቁ ኢትዮጵያን ያሰባሰበ ታላቅ ሰላማዊ ሰልፍም በተለያዩ የኢትዮጵያ ከተሞች ውስጥም ተካሄደ። አዲስ አበባ ከተማን ጨምሮ በተለያዩ ከተሞች በተካሄደው ለኢትዮጵያ እቆማለሁ ድምፄን አሰማለሁ የሚል መሪ መፈክር ያነገበው የዛሬው ታላቅ ሰላማዊ ሰልፍ ላይ ለኢትዮጵያ ሉዓላዊነት ሲሉ ህይወታቸውን እየገበሩ ለሚገኙት የመከላከያ ሰራዊት አባላት፣ ሚሊሻዎች እና ፋኖች ወይም ጣምራ ኃይሉ ምስጋናም አቅርበዋል። ምዕራባውያን በኢትዮጵያ የውስጥ ጉዳይ ጣልቃ ከመግባት ይቆጠቡ፣ በአንድ ሀገር ሁለት መከላከያ ሰራዊት ስለሌለ ከኢትዮጵያ ህዝብና መንግስት በዘረፈው ሀብትና ንብረት የራሱን ሰራዊት የገነባው ህወሓት ትጥቁን ፈቶ ለሰላም ይቁም ሲሉም ጠይቀዋል። የትግራይ ህዝብ ወገናችን ነው፣ ህወሓት ግን ጠላታችን ነው። የትግራይ እድገትም የሚረጋገጠው ከኛ ከወገኖቻችን ጋር በሰላም ሲኖር ብቻ ነው ያሉትም ሰልፈኞች በሉዓላዊነታችን አንደራደርም፣ በሰብአዊ እርዳታም ጣልቃ ገብነትም ይቁም ሲሉም ለዓለም አቀፉ ማህበረሰብ በተለይ አሸባሪ ህወሓትን ለሚደግፉ አንዳንድ ምዕራባውያን አገራትም ማስጠንቀቂያ አዘል መልእክትም አስተላልፈዋል። እንደ አሶሲየትድ ፕሬስ ዘገባ በዚህ ሰላማዊ ሰልፍ ላይ የተልእኮ ጦርነት ወይም proxy war አንፈልግም፣ አሜሪካም የኢትዮጵያ ሉዓላዊ አገርነትን አክብሪ፣ በአሜሪካ የህዝብ እንደራሴዎች የረቀቀው HR 6600 እና S 300 S 3199 bill ን እንቃወማለን የሚሉና የኢትዮጵያው ጠቅላይ ሚኒስትር አብይ አህመድና የኤርትራው ፕሬዚዳንት አቶ ኢሳያስ አፈወርቂን ምስል የያዙ ፖስተሮችም ማንገባቸውን ታዝቤያለሁ ብሏል። የትግራይ ክልል ተወላጆች ሰሞኑን በተለያዩ የኢትዮጵያ ከተሞች ጸረ ህወሓትና ሰላም ተኮር የሆኑ ሰላማዊ ሰልፎችና ውይይቶች ማድረጋቸውን መዘገባችን አይዘነጋም።
መንግስት ከድርድሩ በፊት መቀሌን እንዲቆጣጠር አስቀድሞ ሀሳብ እንደነበር ተገለጸ። በትግራይ የሚቋቋመው ጊዜያዊ አስተዳደር የከዚህ ቀደሙን ስህተት እንዳይደግምም ጥያቄ ቀርበዋል። በአሸባሪውና ወራሪው የህወሓት ኃይል ላይ በትግራይ ክልል በተለያዩ አካባቢዎች የሚወሰደው ወታደራዊ እርምጃ ተጠናክሮ ከድርድሩ በፊት መቀሌን መቆጣጠር እቅድ እንደነበር ለመንግስት የቀረቡ መረጃዎች ይገልጻሉ። መከላከያ ሰራዊቱ በስፋት መቀሌን ጨምሮ ትግራይን በመቆጣጠር የህወሓትን ወታደራዊ ቀጠና እያጠበቡ በመጨረሻ ትጥቅ ለማስፈታት የሚደረገው እንቅስቃሴ ተጠናክሮ እንዲቀጥልና ህወሓት በድርድር ስም ጊዜ በመግዛት ተጨማሪ እድል እንዳያገኝ አስቀድሞ ታስቦ ሲሰራበት መቆየቱም ጠቅሰዋል። በሌላ በኩል በአሁኑ ወቅት በህወሓት ላይ በትግራይ እየተወሰደ ያለውን ወታደራዊ እርምጃ መሰረት አድርጎ ጎን ለጎን ከቅርብ ጊዜ ወዲህ ሰፊ ምክር እየተደረገበት ያለው በትግራይ የሚቋቋመው ጊዜያዊ አስተዳደር ጉዳይ ሲሆን አንዳንድ የመንግስት ከፍተኛ ባለስልጣናትና የሰራዊቱ አዛዦች ጭምር ከዚህ ቀደም የነበረው የትግራይ ጊዜያዊ አስተዳደር ህወሓት መልሶ እንዲያንሰራራ መከላከያ ሰራዊቱ ላይ ተጨማሪ ጥቃት እንዲፈጸም ሁኔታዎችን በማመቻቸትና ሽፋን በመስጠት ትልቅ ሚና እንደነበረው በመንግስት በኩል ግምገማ እንዳለና ይህ በአደባባይ የሚታወቅ ጉዳይ ስህተት እንዳይደገም ከፍተኛ ጥንቃቄ እንዲደረግ አስተያየት እስከ መስጠት መድረሳቸው ታውቋል። የትግራይን ሁኔታ በበላይነት የሚያስተዳድረው ኮማንድ ፖስት ሊሆን እንደሚገባና የአገሪቱን ዳር ድንበር ለማስጠበቅ ይኸው ኮማንድ ፖስት በኃላፊነት በድንበር ላይ ካለው የጸጥታ ኃይል ጋር በመተባበር የሚሰጣቸውን ትዕዛዞች እንዲከበሩ፣ በትግራይ ክልል በፖሊስ ስም የሚደራጀው ጊዜያዊ ኃይልም ቢያንስ በህዝቡ ምርጫ አዳዲስ ኃይሎች የሚካተቱበትና ስልጠና የሚሰጥበት፣ በእያንዳንዱ አካባቢ በይፋ የሚያዙ የመሳሪያዎች ቁጥርና አይነት መከላከያ ሰራዊቱን ጨምሮ ለጥምር ኃይሉ ስጋት የማይሆኑበት ሁኔታ እንዲፈጠር፣ በህዝቡና በመከላከያ ሰራዊቱ መካከል ሰላማዊ ግንኙነት የበለጠ ለማጠናከር የሚቻልበት እድል እንዳለ ሆኖ መከላከያ ሰራዊቱን የትግራይ ጊዜያዊ አስተዳደር የሚባለው እንደ ከዚህ ቀደመው የሚያዝበት ሁኔታ እንዳይኖር ጥንቃቄ እንዲወሰድ ማሳሰባቸውም ታውቋል። በትግራይ ጊዜያዊ አስተዳደር ጉዳይ ላይ የትግራይ ብልጽግና ፓርቲ ጨምሮ ጉዳዩ ይመለከታቸዋል በተባሉ ውይይት በተደረገበት ወቅትም አንዳንዶች በሽፋን በመቀላቀል የህወሓትን ፍላጎት የሚያሳካ በትግራይ ህዝብ ስም አጀንዳ ቀርጸው ለመንቀሳቀስ ሙከራ ማድረጋቸውን ውስጥ ውስጡን ሰዎች ሲያደራጁ እንደነበር፣ ይህም ታውቆ ከድርጊታቸው እንዲቆጠቡ የተነገራቸው እንዳሉም ታውቋል። ገዢው ብልጽግና ፓርቲ በቅርቡ ሶማሌ ላይ አድርጎት በነበረው የስራ አስፈጻሚ ኮሚቴ ስብሰባ ፓርቲውን በመወከል የፓርቲው ምክትል ፕሬዚዳንት አደም ፋራህና ከትግራይ ብልጽግና ፓርቲ በአማራ ብልጽግና ፓርቲ ኮታ ለማዕከላዊ ኮሚቴ አባልነት የተመረጡት አቶ ዛዲግ አብርሃ ጉዳዩን በበላይነት እንዲያስተባብሩ ኃላፊነት እንደተሰጣቸው መረጃዎችን ጠቅሰን መዘገባችን ይታወሳል። የህወሓት መሪዎች እየደረሰባቸው ያለውን ወታደራዊ እርምጃ ተከትሎ ቀስ በቀስ ከመቀሌ እየወጡ መሆናቸው አስቀድሞ የተዘገበ ሲሆን በድርድሩ ተጨማሪ እድል እንዳያገኙ የሚለው ስጋት ግን ዛሬም አልተቀረፈም። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው።
ሰሞኑን ከኢትዮጵያ ጣምራ ኃይሎች ብርቱ ጥቃት የደረሰበት በርካታ ወታደራዊ ገዢ መሬቶችን ያጣውና የትጥቅና ስንቅ ችግር የገጠመው አሸባሪው ህወሓት ምርኮኛ የኢትዮጵያና የኤርትራ ወታደሮችን ለቀኩ ሲል ምዕራባውያኖችን ለማማለል ጥረት አደረገ። ከኢትዮጵያ ማዕከላዊ መንግስት በጉዳዩ ዙሪያ ምላሽም ይጠበቃል። ከኢትዮጵያም ጣምራ ኃይሎች የመልሶ ማጥቃት ዘመቻ የተነሳ በርካታ ቁልፍ ከተሞችና አካባቢዎችን ሰሞኑን ያጣው ብዛት ያላቸው የትግራይ ወጣቶችን የገበረው አሸባሪው ህወሓት በትላንትናው ዕለትም 9400 ለሚጠጉ የኢትዮጵያና የኤርትራ ወታደሮች ምህረት አድርገናል በማለት በመጪው ሰኞ በደቡብ አፍሪካ ይካሄዳል ተብሎ በሚጠበቀው አፍሪካ ህብረት መራሽ ድርድር ላይ በወታደራዊ ኃይል ሳይሆን በስነ ልቦና የበላይ ሆኖ ለመቅረብ ህወሓት ጥረትም ማድረጉ ተስተውሏል። በትግራይ ጋራና ሸንተረር ውስጥ ለ27 ዓመታት በድንበር ጥበቃ ላይ የነበረው የኢትዮጵያ የመከላከያ ኃይል የሰሜን እዝን መብረቃዊ ጥቃት ባለው ኦፕሬሽኑ ሰራዊቱን የጨፈጨፈው የዘረፈው ህወሓት ዛሬ ላይ ምርኮኛ የኢትዮጵያና የኤርትራ ወታደሮችን በምህረት ለቅቄያለሁ ቢልም ሰሞኑን ከሽሬ ከአላማጣና ኮረምን በኃይል የተባረረው ህወሓት ሽንፈቱን ለመደበቅ የቡድኑ የፕሮፓጋንዳ ክንፍ ሆነው የሚያገለግሉትን ምዕራባውያን ሚዲያዎችና አቀንቃኞቻቸውን በማስተባበር ህወሓት እንዲህ ካደረገ ማዕከላዊ መንግስቱም ወደ መቀሌ የሚያደርገውን ግስጋሴን ለሰላም ሲባል ያቁም የሚል ነጥብ ለማስቆጠር ሳይሆን እንዳልቀረም ተገምቷል። አሸባሪው ህወሓት ባለፈው ግንቦት 4200 ምርኮኛ ወታደሮችን ለቅቄያለሁ ማለቱን የኢትዮጵያ መንግስት ዘገባውን በማስተባበል ተማረኩ የተባሉት ወታደሮች ሳይሆኑ ከአማራና ከአፋር ክልሎች በጉልበት የታፈኑ ሲቪሊያን ዜጎች ናቸው በማለትም የህወሓትን የፕሮፓጋንዳ ስሌትን ማስተባበሉ አይዘነጋም። የህወሓት ዋነኛ ምዕራባውያን አቀንቃኞች መካከል አንዱ የሆነው እንግሊዛዊው አሌክስ ደዋል ህወሓት ሽንፈት ገጥሞታል፣ ትጥቅና ስንቅም ችግር ተዳርጓል፣ በተቃራኒው የኢትዮጵያ መከላከያ ሰራዊትም ተጠናክሯል ሲል በቅርቡ አነጋጋሪ ዘገባ ማቅረቡን መዘገባችን ይታወሳል። አሸባሪው ህወሓትም የኢትዮጵያና የኤርትራ ምርኮኞችን ለቅቄያለሁ በማለቱ ዙሪያ እስካሁን ድረስ ከአዲስ አበባና ከአስመራ በኩል የተሰጠ ምላሽም የለም።
በኢትዮጵያ የውጭ ጣልቃ ገብነትን ለመቃወም በመላው ሀገሪቱ የተደረጉ ሰልፎችን ምዕራባውያን መገናኛ ብዙሃን ጭምር ዘገቡ። ለኢትዮጵያ ቆማለሁ፣ ድምፄን አሰማለሁ በሚል መሪ ሀሳብ በተለያዩ የሀገሪቱ አካባቢዎች ዋና ከተማው አዲስ አበባን ጨምሮ የተካሄዱትን ህዝባዊ ሰልፎች ዓለም አቀፍ መገናኛ ብዙሃን ጭምር መዘገብ ጀምረዋል። አፍሪካን ኒውስ ሰልፉን አስመልክቶ ባወጣው ዘገባ የውጭ ጣልቃ ገብነትን በመቃወም በኢትዮጵያ የተለያዩ ከተሞች ሰልፍ መደረጉን የገለጸ ሲሆን፣ ሰልፈኞቹ የፌዴራል መንግስት እርምጃ እንደሚደግፉና የውጭ ጣልቃ ገብነትን እንደሚቃወሙ መግለጻቸውንም አንስቷል። የእንግሊዙ ዴይሊ ሜል በበኩሉ ባወጣው ዘገባ በተለያዩ የኢትዮጵያ ከተሞች በመቶ የሚቆጠሩ ሰዎች ወደ አደባባይ የወጡ የውጭ ጣልቃ ገብነትን በመቃወም ሰላማዊ ሰልፍ ማድረጋቸውን ገልጿል። ሰልፈኞች አሜሪካ የኢትዮጵያ ሉዓላዊነት እንድታከብር ድምጻቸውን ማሰማታቸውና አሸባሪ ህወሓት በትግራይ ውስጥ ለተከሰቱ ማህበራዊ ቀውሶች ተጠያቂ ነው የሚሉ መልእክቶች ማስተላለፋቸውን ጭምር ጠቅሷል። ሰልፈኞቹ በመጪው ሰኞ በደቡብ አፍሪካ የሚደረገውን የሰላም ውይይት ከመጀመሩ አስቀድሞ ያካሄዱት ተቃውሞ መሆኑን ዴይሊ ሜል በዚሁ ዘገባው ጠቁሟል። የሰልፉ ተሳታፊዎች አሜሪካ ለህወሓት የምትሰጠውን ድጋፍ እንድታቆም የሚጠቁሙ መፈክሮችን በመያዝ ተቃውሟቸውን ሲገልጹ እንደነበርም አፍሪካ ኒውስ በበኩሉ በዚሁ ዘገባ ጠቅሷል። ብሉምበርግ በበኩሉ ባወጣው ዘገባ በመቶዎች የሚቆጠሩ ኢትዮጵያውያን በዛሬው ዕለት የአሜሪካን ጣልቃ ገብነት በመቃወም ሰላማዊ ሰልፍ አድርገዋል ሲል አስነብቧል። በአዲስ አበባና በተለያዩ ከተሞች በተካሄደው ሰልፍ የህወሓት መሪዎች በኢትዮጵያ ለተፈጠረው ግጭት ተጠያቂ ናቸው የሚሉ መልእክቶች መተላለፋቸውን ይሄው ዘገባ ጨምሮ ገልጿል። ይህ በእንዲህ እንዳለ ጋዜጠኛ ሄርሜላ አረጋዊ ኢትዮጵያን ጣልቃ ገብነትን እንደማይቀበሉ ዓለም አቀፉ ማህበረሰብ በግልጽ መልእክት ማስተላለፋቸውን ጠቅሳለች። የዛሬውን ሰልፍ ምክንያት በማድረግ ለኢትዮጵያ ቆማለሁ፣ ድምፄን አሰማለሁ በሚል መሪ ሀሳብ አሸባሪ ወያኔን የሚያወግዝና የአንዳንድ ምዕራባውያን ሀገራትን ጣልቃ ገብነት የሚቃወሙ ሰልፎች መካሄዳቸው ኢትዮጵያውያን ለዓለም አቀፉ ማህበረሰብ በግልጽ መልእክታቸውን ማስተላለፉን መሆኑን ገልጻለች። የተለያዩ ክልል ፕሬዝዳንቶች ህዝባዊ ሰልፉን አስመልክቶ አንዳንዶችም ሰልፉ በተገኙባቸው አደባባዮች እየተገኙ ንግግር በማድረግ ምዕራባውያን በኢትዮጵያ ላይ የሚያደርጉትን ጫና በመቃወም የህዝቡን ድምፅ እንዲያዳምጡ ጠይቀዋል። ይህ ሬዲዮ ወቅታዊ መረጃ ምንጭ ነው።
የዛሬ 3 ዓመት በኢትዮጵያም ደብረ ዘይት ወይም ቢሾፍቱ ሰማይ ላይ ተከስክሶ የወደቀው ቦይንግ አውሮፕላን ሰለባዎች የወንጀል ሰለባዎች ወይም crime victims ናቸው ሲል አንድ የአሜሪካ ፍርድ ቤት ወሰነ። የተጎጂዎች ጠበቃ ውሳኔውን ታላቅ ድል ብለውታል። በትላንትናው ዕለት በአሜሪካው ቴክሳስ ግዛት አንድ ዳኛ እንደ ፈረንጆቹ አቆጣጠር በ2018 በኢንዶኔዥያ፣ በ2019 በኢትዮጵያ ሰማያት ላይ ተከስክሰው ለ346 ተጓዦች ሕይወት መጥፋት መንስኤ የሆነው የቦይንግ 737 ማክስ 8 አውሮፕላን ሰለባዎች የወንጀል ሰለባዎች ናቸው ሲሉም ዳኛው ኦኮርነር ለተጎጂዎች ወገኖች ያደላ ውሳኔ አስተላልፈዋል። ዳኛው በዚህ አጠቃላይ ውሳኔያቸው ቦይንግ ኩባንያ ለፌዴራል የአቪዬሽን አስተዳደር ሐሰተኛ መረጃ ባይሰጥ ኖሮ የ346 ሰዎች ሕይወትን ማትረፍ ይቻል ነበርም ብለዋል። እንደ ዜና አገልግሎት ሮይተርስ ዘገባ በውሳኔው ዙሪያ ቦይንግ አፋጣኝ ምላሽ ባይሰጥም የተጎጂዎች ጠበቃ ከሆኑት መካከል አንዱ የሆኑት ፖል ካሴል ውሳኔው ታላቅ ድል ነው። ይህ ውሳኔ የተጎጂዎች ቤተሰቦችን ሀዘናቸውን፣ እንባቸውን ለመቅረፍ ቦይንግ በወንጀል ለመክሰስና ሙሉ በሙሉ ተጠያቂ ለማድረግ መንገድ ጠራጊ ነው ብለውታል። ቦይንግ ስለ ደህንነት አጠባበቅም መርሁ ወይም safety system ለአሜሪካም የፌዴራል አቪዬሽን ባይገልጽም የቴክሳሱ ዳኛ ኦኮርነር በትላንትና ውሳኔያቸው በአውሮፕላኖቹ ላይ የቴክኒክ ስህተት መኖሩን፣ ቦይንግ ቀደም ብሎ ለኢትዮጵያና ለኢንዶኔዥያ ፓይለቶች በቂ ስልጠና ቢሰጣቸው ኖሮ ይህ አይነቱ አሳዛኝ ወንጀል ባልተፈጸመ ነበርም ሲሉ ቦይንግን ተጠያቂ አድርገውታል። ቦይንግ በሰራው ስህተት ከ20 ቢሊዮን የአሜሪካን ዶላር በላይ የምርት፣ የቅጣትና የካሳ ወጪ ተዳርጓል። አውሮፕላኖቹም ለ20 ወራትም ከበረራ እንዲታቀቡ መደረጉ በዘገባው ላይ ተጠቅሷል። ከአዲስ አበባ ወደ ናይሮቢ ኬንያ ሲጓዝ የነበረው ቦይንግ 737 አውሮፕላን ከ6 ደቂቃ በኋላ ተከስክሶ 157 ሰዎች መሞታቸው አይዘነጋም።
በኢትዮጵያ ጦርነቱን ለማቆም የሚደረገው ድርድር አማራ እንዲገለል መደረጉ አግባብ እንዳልሆነና ተደራዳሪዎች ተወክለው ተሰየሙ። በአፍሪካ ህብረት አደራዳሪነት የተለያዩ ምዕራባውያን አገራት በሚሳተፉበት አሸባሪ ህወሓትና ገዢው ብልጽግና ፓርቲ የሚመራው መንግስት የሚያደርጉት ድርድር ላይ የአማራ ህዝብ ከድርድሩ ሊገለል እንደማይገባና በድርድሩ የሚሳተፉ ልዑካንን በመግለጽ የአማራ ማህበር በአሜሪካ ጥያቄ አቀረበ። ከተደራዳሪዎቹ ውስጥ ብርጋዴር ጀነራል ተፈራ ማሞ፣ የአብን የቀድሞ ሊቀመንበርና የምክር ቤት አባል ዶክተር ደሳለኝ ጫኔ፣ የአማራ ማህበር በአሜሪካ ሊቀመንበር ቴድሮስ ትርፌና ዶክተር ወንደሰን አሰፋ መወከላቸውን ገልጸዋል። ከነዚህ ተደራዳሪዎች ጀርባ ከ40 በላይ የሚሆኑ የተለያዩ የአማራ አደረጃጀቶች መሪዎች አብረው መሰለፋቸውም ተገልጸዋል። የአማራ ህዝብ ከትላንት እስከ ዛሬ ድረስ የደረሱበት ችግሮችና መከራዎችን የዘረዘረው የአማራ ማህበር በአሜሪካ ለዋና አደራዳሪው የአፍሪካ ህብረት የአፍሪካ ቀንድ ልዩ መልእክተኛ ኦሉሴጉን ኦባሳንጆ ጨምሮ ለቀድሞ የኬንያ ፕሬዝዳንት ኡሁሩ ኬንያታ፣ ለአውሮፓ ህብረት ልዩ መልእክተኛው አኒታ ዌበር፣ ለአሜሪካ ልዩ መልእክተኛ አምባሳደር ማይክ ሀመር፣ ለደቡብ አፍሪካው ልዩ መልእክተኛ ደብዳቤ የጻፈ ሲሆን በዚህ ደብዳቤ ላይ አማራ ህዝብ ባለፉት 31 ዓመታት በላይ ህወሓት የፌዴራል መንግስቱን ስልጣን ከተቆጣጠረና ወረራ ከፈጸመም በኋላ፣ ጠቅላይ ሚኒስትር አብይ አህመድ ወደ ስልጣን ከወጡ በኋላም በአማራ ህዝብ ላይ የደረሱ ብሔር ተኮር ጥቃቶችና በጦርነቱ ሳቢያ የደረሱ ኪሳራዎችን ጭምር በስፋት ዘርዝረዋል። የአማራ ህዝብን ለዘላቂ ሰላምና መረጋጋት የሚታሰብ ከሆነና ጦርነቱ እንዲያበቃ የአማራ ህዝብ በድርድሩ የግድ መሳተፍ እንዳለበትና አማራን ያገለለ ድርድር መተማመንም ሆነ ዘላቂ ሰላም ማምጣት የሚያስችል እንዳልሆነ በዚህ ወቅት ገልጿል። ይህ በእንዲህ እንዳለ የአማራ ማህበር በአሜሪካ ህወሓት በወረራ ተቆጣጥሯቸው በነበሩ አካባቢዎች ላይ በአዳርቃይ ወረዳና ራያ ቆቦ በተቆጣጠረባቸው ወቅት በትንሹ 293 ሰላማዊ ሰዎች መገደላቸውን በአካባቢው ያካሄደውን ምርመራ መሰረት አድርጎ ባወጣው መግለጫ ገልጿል። በዚህ መግለጫ በዝርዝር የደረሱ ሰብአዊ ጥፋቶችን፣ የሟቾችን ቁጥርና ማንነት፣ ችግር የደረሰባቸውን ቦታዎች፣ በጥቃቱ የሽብር ቡድኑ ያወደማቸው መሰረተ ልማቶችን ጭምር በሪፖርቱ አካቷል። የአማራ ማህበር በአሜሪካ ገለልተኛ የሆነ ቡድን እዛ ሄዶ መርምሮ የተባበሩት መንግስታት ድርጅት የሰብአዊ መብት ኮሚሽንን ጨምሮ በራያ ቆቦና በአዳርቃይ የተፈጸሙት የሰብአዊ መብት ጥሰቶችና የጦር ወንጀሎችን እንዲያጣራ ጭምር ጠይቋል። ሪፖርቱን መሰረት አድርጎ በሰሜን አሜሪካ የአማራ ማህበር advocacy ዳይሬክተር አቶ ሆነማን ደፍሮ ለዲደብሊው በሰጡት ተጨማሪ ማብራሪያ በአዳርቃይ ወረዳ በተፈጸመው ጥቃት ከ100 በላይ ሰላማዊ ሰዎች የተገደሉ ሲሆን ከነዚህ መካከል የ70 ሰዎችን ስም መለየት መቻሉን፣ በዚህ ሪፖርት የአማራ ማህበር በአሜሪካ ያካተተው ከሐምሌ አጋማሽ 2013 ጀምሮ እስከ ነሐሴ መጨረሻ 2014 በነበሩ የመብት ጥሰቶችና በትህነግ ሚሊሻዎች የተፈጸሙ የተለያዩ ግድያዎች፣ ዝርፊያዎችና አስገድዶ መድፈር እንዲሁም ተቋማት የማውደም ጥቃቶችን ጭምር መሰረት በማድረግ መሆኑን ገልጸዋል። በተመሳሳይ በራያ ቆቦ ከተማና አካባቢ የህወሓት ታጣቂዎች በፈጸሙት ጥቃት በትንሹ 193 ሰላማዊ ሰዎች መገደላቸውን የአማራ ማህበር በአሜሪካ ያወጣውን ሪፖርት መሰረት አድርጎ ማብራሪያ ሰጥተዋል። ከእነዚህ መካከል 108 የሚሆኑት በስም መለየታቸውን፣ እድሜያቸው ያልደረሱትን ጨምሮ ከ143 በላይ ሴቶች የአስገድዶ መድፈር ጥቃት እንደተፈጸመባቸውና የሰላማዊ ሰዎች መሰረተ ልማት ተቋማትም ከፍተኛ ዘረፋና ውድመት እንደደረሰበት በሪፖርት መካተቱን አብራርተዋል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው። የሶማሌ ክልል ፕሬዚዳንት በፑንትላንድ የገርአብ ወደብ ምርቃት ላይ ተገናኝተው ሁለቱ ሀገሮችን የሚጠቅም ውይይት ማድረጋቸው ተገለጸ። በሶማሌ ክልል ርዕሰ መስተዳድር ሙስጠፌ መሐመድ የተመራ የፌዴራልና የሶማሌ ክልል ከፍተኛ የስራ ኃላፊዎች ልዑካን ቡድን በሶማሊያ የፑንትላንድ በህንድ ውቅያኖስ ላይ በዘመናዊ መልኩ የተገነባውን የገረአድ ወደብ ምርቃት ስነ ስርዓት ላይ ከተለያዩ የአፍሪካ ቀንድ ሀገራት ከተውጣጡ ልዑካኖች ጋር መገኘታቸው ተገለጸ። የክልሉ ማስታወቂያ ጉዳይ እንዳስታወቀው ዛሬ በሶማሌ ፌዴራላዊ ሪፐብሊክ ፕሬዚዳንት ሐሰን ሼህ ሙሐመድና የፑንትላንድ ክልል ርዕሰ መስተዳድር ሰኢድ አብዱላሂ ደኒ በይፋ የተመረቀው የገረአድ ወደብ ኮሪደር ለኢትዮጵያ በተለይም ለሶማሌ ክልል ሕዝብ ትልቅ የንግድ ትስስር፣ የህዝብ ለህዝብ ግንኙነትና ለኢትዮጵያና ለሶማሌ ሀገራት ዲፕሎማሲያዊ ትብብር መሰል ጉዳዮች አስተዋጽኦ እንደሚያደርግ ተገልጿል። በገራድ ወደብ ምርቃት ስነ ስርዓት ላይ የሶማሌ ፕሬዚዳንት ሐሰን ሼህ መሐመድን ጨምሮ የፑንትላንድ ፕሬዚዳንት ሰይድ አብዱላሂ ደኒ፣ የደቡብ ምዕራብ ሶማሊያ ፕሬዚዳንት አብዱልአዚዝ ላፍታጋሬዝ፣ የሶማሌ መከላከያ ሚኒስትር አብዱል ቀዲር መሐመድ፣ የኢትዮጵያ ፌዴራል መንግስት ኢንዱስትሪ ሚኒስቴር ዴታ ሐሰን ሙአሊን፣ የኬንያ ሪፐብሊክ መከላከያ ሚኒስትር አደን በሬና የቀጠናው ሀገራት የመንግስትና የግል ድርጅቶችና ባለሀብቶች በወደብ ምርቃት ስነ ስርዓቱ ላይ መገኘታቸው ተገልጿል። የገራድ ወደብ የመጀመሪያ ዙር ግንባታ በሶማሌ የፑንትላንድ ግዛት ከሚኖሩ ባለሀብቶች፣ ነጋዴዎች፣ የዲያስፖራና ከህዝብ የተሰበሰበ ከ100 ሚሊዮን ዶላር በላይ በሆነ ወጪ መገንባቱን የፑንትላንድ ፕሬዝዳንት በምርቃት ስነ ስርዓቱ ላይ ገልጸዋል። ይህ በእንዲህ እንዳለ ኢትዮጵያ የወደብ አማራጮችን ማስፋት እንደሚገባትና በተደጋጋሚ በጅቡቲ ወደብ ሳቢያ በነበረው የፖለቲካ ስርዓት ወደብ አልባ የሆነችው ኢትዮጵያ የሚደርስባትን ኢኮኖሚያዊ ጫና ለመቋቋም የተለያዩ አማራጮችን እንድትጠቀም ከጅቡቲ በተጨማሪ ከዚህ ቀደም የበርበራ ወደብንም ጭምር ኢትዮጵያ ስትጠቀም የነበረ ሲሆን ከቅርብ ጊዜ ወዲህ የበርበራ ወደብን በተመለከተ የተለያዩ ፖለቲካዊ ጫናዎች እንደነበሩ ይታወሳል። የፑንትላንድ ወደብ ለኢትዮጵያ በተለይም ለሶማሌ ክልል ተጨማሪ መዳረሻ መሆኑ የኢትዮጵያን የተለያዩ አማራጮችን የመመልከት እድልን እንደሚያሰፋም እየተገለጸ ነው። ይህ ብር ሬዲዮ ወቅታዊ መረጃ ምንጭ ነው።
ጎረቤት ሶማሊያም የቀድሞ የካቢኔት ሚኒስትሯን ገድሏል የተባለ አንድ የመከላከያ ሰራዊት አባሏን በሞት ቀጣች። የቀድሞ የህዝባዊ ስራዎችና ዳግም ግንባታ ካቢኔት ሚኒስትር አባስ አብዱላሂ ሲራጅን ባለፈው ግንቦት 2017 ኤሮፓ አቆጣጠር ወደ ቪላ መቃደሾ ቤተ መንግስት ለመግባት በጉዞ ላይ ሳሉ የሶማሊያ ኦዲተር ጀነራል ኑር ፋራህን ይጠብቁ ከነበሩት የመከላከያ ሰራዊት አባላት አንዱ የነበረው ተጠርጣሪው አህመድ አብዱላሂ አብዲ እንደ ፈረንጆቹ አቆጣጠር ግንቦት 3 2017 ተኩሶ ገድሏቸዋል ተብሏል። በሶማሊያ ታሪክ ውስጥ በወጣትነታቸው ስልጣን ከያዙ ሚኒስትሮች መካከል በእድሜያቸው አነስተኛ የተባሉት 31 ዓመቱ መሐመድ ሲራጅን ገድሏል የተባለው የቀድሞው የሶማሊያ ወታደር አህመድ አብዱላሂ በትላንትናው ዕለት በመቃደሾ ከተማ ውስጥ በአልሞ ተኳሾች በጥይት ተደብድቦ እንዲገደል ተደርጓል። የቀድሞው የሶማሊያ የካቢኔት ሚኒስትር ሲራጅ ከአገራቸው ሶማሊያ ወደ ኬንያ ደዳብ የስደተኞች ካምፕ በመሰደድ ከስደተኝነት ህይወት በኋላ ወደ ፌዴራላዊ መንግስት ኃላፊነት በመምጣት ዓለም አቀፋዊ ትኩረት የተሰጣቸው ወጣት ሚኒስትር እንደነበሩም ታውቋል።
በጎረቤት ሱዳን የተቀሰቀሰውን የጎሳ ግጭት ተከትሎ በብሉ ናይል ግዛት አስቸኳይ ጊዜ አዋጅ መታወጁ ተገለጸ። የሱዳን መንግስት በብሉ ናይል ክልል የተቀሰቀሰውን የጎሳ ግጭት መሰረት በማድረግ የአስቸኳይ ጊዜ አዋጅ ማወጁን አስታውቋል። ብሉ ናይል ክልል ግጭት የተቀሰቀሰው ባለፈው ሳምንት በሀውሳ ህዝቦችና በተቀናቃኝ ቡድኖች መካከል በመሬት ላይ አለመግባባት ከተስተዋለ በኋላ ግጭት የተቀሰቀሰ ሲሆን ይህን ተከትሎ በ2 ቀናት ግጭት ብቻ የሞቱት ሰዎች ቁጥር 223 መድረሱን የዋድ አልማሂ ሆስፒታል ኃላፊ አባስ ሙሳ መግለጻቸውን መገናኛ ብዙሃን ዘግበዋል። ከነዚህ መካከል ሴቶችና ህጻናት እንደሚገኙበት፣ ከሞቱት በተጨማሪም በመቶዎች የሚቆጠሩ ሰዎች መቁሰላቸውን ኃላፊው አክለው ገልጸዋል። በተጨማሪም ግጭቱን ተከትሎ ከቤት ንብረታቸው የተፈናቀሉ ሰዎች ከ800 በላይ መድረሳቸውን የብሉ ናይል ክልል አስታውቋል። የጎሳ ግጭት የተከሰተበት የብሉ ናይል ክልል አስተዳዳሪ እንዳስታወቁት ከሆነ መሳሪያ ያልታጠቁ ሰዎች ብሉ ናይል ክልልን ከካርቱም ጋር የሚያገናኘውን ለመቁረጥ እየሞከሩ መሆኑና ንጹሐንን እየገደሉ ናቸው ሲሉ ገልጸዋል። ግጭቱ ወደ ሌሎች የክልሉ አካባቢዎች ሊስፋፋ እንደሚችል ዋና አስተዳዳሪው አሳስበው ይህን ተከትሎም የሱዳን መንግስት ግጭቱን ለመቆጣጠር ይቻል ዘንድ በብሉ ናይል ክልል የአስቸኳይ ጊዜ አዋጅ ለመደንገግ መገደዱ ተገልጿል። ከቅርብ ጊዜያት ወዲህ በሱዳን እየተስተዋለ የመጣው የጎሳ ግጭት ከፍተኛ የሆነ ሰብአዊ ኪሳራ ከማስከተልም በላይ ለዲሞክራሲያዊ ሽግግር፣ ለሰላም ሂደቱ አንዱ ጠንቅ እንደሆነ እየተነገረ ነው። በርካቶችም የጎሳ ግጭት ሱዳን የምትታማበት መቅሰፍት ነው ሲሉ አስተያየት መስጠት ጀምረዋል። ይህ ብሬ ዶክተር መረጃ ምንጭ ነው። ለስደተኞች በጎ አመለካከት የላቸውም የሚባሉት የጣሊያኗ ቀኝ አክራሪ ጆርጂያ ሜሎኒ መንግስት ሊመሰርቱ መሆናቸው ተገለጸ። በቅርቡ በምርጫ ያሸነፉት የጣሊያን ቀኝ አክራሪ ፓርቲ ጆርጂያ ሜሎኒ መንግስት ለመመስረት በይፋ ፈቃደኝነታቸውን ገልጸዋል። አንድ ቀኝ አክራሪ ብሔርተኛ ፓርቲ በጣሊያን መንግስት ሲመሰርት ከሁለተኛው ዓለም ጦርነት ወዲህ ለመጀመሪያ ጊዜ ነው የተባለ ሲሆን ፕሬዚዳንት ሰርጊዮ ማታሬላ ጆርጂያ ሜሎኒ መንግስት እንዲመሰርቱ የጠየቁት ፓርቲያቸው Brothers of Italy ምርጫ ማሸነፉን ተከትሎ መሆኑ ተገልጿል። ጆርጂያ ሜሎኒ የመጀመሪያዋ የጣሊያን ሴት ጠቅላይ ሚኒስትር ሆነው በይፋ ቃለ መሐላ የሚፈጽሙት በመጪው ቅዳሜ ሲሆን ጸረ ስደተኛ አቋማቸው በጣሊያን ለስደተኞች ሁኔታውን አስቸጋሪ ሊያደርገው ይችላል የሚሉ አስተያየቶች ሲሰጡ መቆየታቸው ይታወሳል። ስልጣን የሚረከቡት ጣሊያንን በአስቸጋሪ የኮሮና ቫይረስ ወረርሽኝ ጊዜ ከመሯት ማሪዮ ድራጌ ሲሆን የሰሜን አትላንቲክ ጦር ቃል ኪዳን ድርጅት ኔቶ አባል የሆነችው ጣሊያን በአውሮፓ ህብረት አባላት ሶስተኛዋ ግዙፍ ኢኮኖሚ ባለቤት ስትሆን ጆርጂያ ሜሎኒ በውጭ ፖሊሲ ረገድ ምንም ለውጥ እንደማያደርጉም ቃል ገብተዋል። ሜሎኒ በነጭ ፊያት መኪናቸው ወደ ፕሬዚዳንቱ ቤተ መንግስት ተጉዘው ለአንድ ሰዓት ያህል ከፕሬዚዳንቱ ጋር ከተወያዩ በኋላ ከቤተ መንግስት ወጥተው ካቢኔያቸው ያሳወቁ ሲሆን በካቢኔያቸው ውስጥ የማቴዎ ሳልቪኒ ቀኝ አክራሪ ሊግ ፓርቲና የ86 ዓመቱ ሲልቪዮ በርለስኮኒ ፓርቲ ፎርዛ ኢታሊያ መካተታቸው ተገልጿል። አወዛጋቢው የቀድሞ ጠቅላይ ሚኒስትርና የጋዳፊ ወዳጅ የነበሩት ሲልቪዮ በርሉስኮኒ የፑቲን ቀንደኛ ደጋፊ መሆናቸው የተናገሩበት የድምፅ ቅጂ ሾልኮ ከወጣ በኋላ በጣሊያን ጆርጂያ ሜሎኒ ሊመሰረት የነበረው መንግስት መጠነኛ መንገጫገጭ እንደተፈጠረበት ቢቢሲ ዘግቧል። ፓርቲዎቹ መጀመሪያ ከፕሬዝዳንት ማታሬላ ጋር አርብ ለ11 ደቂቃ ያህል ከተወያዩ በኋላ ጆርጂያ በሰጡት መግለጫ ጣሊያናውያን በአዲሱ መንግስት ሊተማመኑ ይገባል ሲሉ ገልጸዋል። አዲሱ መንግስት በብቃት ችግሮችን የሚጋፈጥና መፍትሄ የሚሰጥ ይሆናል ያሉት ጆርጂያ ከእነዚህ መካከል የቤተሰብና የወሊድ ምጣኔ ሚኒስትር ሆነው የተሾሙት ኢጌኒያ ሮሴላ እንደሚገኙበት እኚህ ሴት ጽንስ ማቋረጥን የሚቃወሙ መሆናቸውም ተገልጿል። አዲሱ የአካባቢ ጉዳዮች ሚኒስትር ሮቤርቶ ካልዴሮሊ በዘረኛ ንግግራቸው የሚታወቁ ሲሆን ከዚህ ቀደም የመጀመሪያ ጥቁር የካቢኔ አባል የነበሩን ሰው ዝንጀሮ ብለው መሳደባቸውም ተጠቅሷል። ሲልቪዮ በርለስኮኒ ምንም እንኳን በካቢኔው ባይካተቱም ይህን ጥምር መንግስት ችግር ውስጥ ከተውት ቆይተዋል የተባለ ሲሆን ይህ የሆነው የፑቲን ቀንደኛ ደጋፊ መሆናቸውን የተናገሩት ድምፅ ቅጂ ሾልኮ ከወጣ በኋላ መሆኑም ተገልጿል። የ86 ዓመቱ በርለስኮኒ ቭላዲሚር ፑቲን 20 ጠርሙስ ምን የመሰለ ቮድካ ለልደቴ ልኮልኛል ካሉ በኋላ እኔ ከፑቲን አምስት ምርጥ ወዳጆች አንዱ ነኝ ሲሉ መናገራቸውም ይጠቀሳል። በርለስኮኒ የዩክሬን ፕሬዝዳንት ሲያወግዙ፣ ምዕራባውያንን ሲያንቋሽሹና ፑቲንን ሲያንቆለጳጵሱ በሾለከው የድምፅ ቅጂ የሚሰማ ሲሆን በርለስኮኒ ነገሩ ከአውድ ውጭ ተወስዶብኛል፣ ጣሊያንና ምዕራቡ በዩክሬን ጉዳይ የያዘውን አቋም እደግፋለሁ ሲሉ ለማስተባበልም ሞክረዋል። በጆርጂያ ሜሎኒ ካቢኔ ውስጥ የተካተቱት ማቴዎ ሳልቪኒም የረዥም ጊዜ የፑቲን አድናቂ ሲሆኑ ጆርጂያ ሜሎኒ ጥምር መንግስት ለመመስረት የግድ እርሳቸውን ማካተት እንዳለባቸውም ይሄ ዘገባ ገልጿል። ከሊቢያ ወደ ጣሊያን የሚገቡ አፍሪካውያን ስደተኞችን ለማቆም በሜዲትራኒያን የባህር ኃይል አዘምታለሁ ያሉት አዲሷ ተመራጭ ጠቅላይ ሚኒስትር ሜሎኒ ፓርቲያቸው አዲስ የሴኔቱ አፈ ጉባኤ የሆኑት ሰው የፋሺስት ቤኔቶ ሙሶሎኒ ከፍተኛ አፍቃሪ እንደነበሩ፣ የጆርጂያ ሜሎኒ ፓርቲ Brothers of Italy ራሱ ከፋሺስቱ ሙሶሎኒ ዘመን የሚመዘዝ ታሪክ እንዳለውም ተጠቅሷል። መጪው ጊዜ አፍሪካውያንን ጨምሮ ለስደተኞች በጣሊያን አስቸጋሪ ሁኔታ ሊሆን ይችላል የሚል ግምቶች ምርጫውን ተከትለው ሲወጡ መቆየታቸው ይታወሳል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው። ዛሬ ያሉን ዜናዎች እነዚህ ናቸው። ዜናውን ስታደምጡ ለቆያችሁ የህብር ሬዲዮ ቤተሰቦችና አድማጮች ምስጋና ይድረሳችሁ። የህብር ሬዲዮ official የዩቱብ ቻናላችንን subscribe ያላደረጋችሁ subscribe በማድረግ በተጨማሪም የደውል ምልክቱን በመጫን የህብር ሬዲዮ ቤተሰብ እንድትቀላቀሉ በአክብሮት እንጋብዛለን። እንደ ወትሮ ሁሉ የህብር ሬዲዮ ቤተሰቦች ፕሮግራሞቻችንን like በማድረግ፣ share በማድረግ፣ አስተያየቶቻችሁን በመስጠት አብሮነታችሁን እንድትገልጹ በአክብሮት እንጠይቃለን። በድጋሚ እናመሰግናለን። ጤና ይስጥልን። በአማራ ጉዳይ የሚመክር ታላቅ ህዝባዊ ስብሰባ በላስ ቬጋስ። የአማራ ማህበር በኔቫዳ ከሰሜን አሜሪካ የአማራ ፌዴሬሽን ፋና ጋር በመተባበር በመጪው ማክሰኞ October 25 ቀን 2022 ዓ.ም ከቀኑ 4 ሰዓት ጀምሮ በሰርቢያን የመሰብሰቢያ አዳራሽ በአማራ ጉዳይ የሚመክር ታላቅ ህዝባዊ ስብሰባ ጠርተዋል። በዚህ ስብሰባ ላይ የአማራ ማህበር በአሜሪካ ሊቀመንበር ቴዎድሮስ ትርፌና በኢትዮጵያ የዘር ማጥፋት እንዳይፈጸም ለመከላከል ድምፁን የሚያሰማ የ Genocide Prevention in Ethiopia ፕሬዝዳንት ዶክተር ሰናይት ደረጀ ይገኛሉ። በዚሁ መድረክ ላይ ታዋቂው አርቲስት መሐሪ ደገፋው በዕለቱ የሚገኝ ሲሆን በአማራ ህዝብ ላይ በህወሓትና በኦሮሞ ኃይሎች እየተፈጸመ ያለው የዘር ማጥፋት ለማስቆምና የወንጀሉ ፈጻሚዎች ለህግ የሚቀርቡበትን ሁኔታ በተመለከተ የሚመከርበት፣ የጥፋት ድርጊቶቹን ተከትሎ የተፈናቀሉትን ጨምሮ ለማቋቋም የተደረጉ ጥረቶችና የተከፈሉ መስዋዕትነቶች የሚወሱበት፣ ብአዴንና ገዢው ብልጽግና ፓርቲ በጋራ እየፈጸሙት ያለው በፋኖ በአማራ አንቂዎችና ጋዜጠኞች ላይ እየተወሰዱ ያሉ ህገወጥ እርምጃዎችና እስሮች፣ የጦርነቱ መቋጫና የምዕራባውያን ጫና ያስከተለው ውስብስብ ፈተናና በአጠቃላይ አማራ ህዝብ ወቅታዊና መጻኢ ሁኔታ በተመለከተ በጥልቅ ይመከራል። የአማራ ህዝብ ከዚህ የከፋ ዘመን ለማሻገር በምንችልበት መፍትሄ ላይ የጋራና የጋራ አስተዋጽኦአችንን ለማበርከት ኑ በጋራ እንምከር ሲሉ የአማራ ማህበር በኔቫዳና የአማራ ፌዴሬሽን በሰሜን አሜሪካ ፋና በጋራ ጥሪ ያቀርባሉ። አድራሻ 3950 Jones Boulevard ሰርቢያን የመሰብሰቢያ አዳራሽ። ኑ በጋራ እንምከር።